ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። ዛሬ እግዚአብሔር በረዳን ጊዜ ደግሞ የምንከፋፈለው ነገር አለን። እግዚአብሔር መልካም ነው። እንግዲህ በእድሜያችን ላይ ቀን ተጨምሮልን ነው እግዚአብሔርን ልናገለግል ወደ እናንተ የምንመጣው። ወገኖቼ፣ ይህንን መልእክት የምትመለከቱ ሰዎች በሙሉ እግዚአብሔር በረዳችሁ መጠን ዛሬ የምንነጋገርበት አንኳር ሀሳብ ስላለን ይህንን ቪዲዮ ለወዳጅ ዘመዶቻችሁ share በማድረግ እንድትተባበሩን በጌታ ፍቅር እንጠይቃለን። እንደነገርኳችሁ፣ ከዚህ በፊት እንዳጫወትኳችሁ በ third party ስለሆነ የምገባው እንደሚሰማችሁ እርግጠኞች ሁኑልኝና እንደሚሰማችሁ እርግጠኞች ካደረጋችሁኝ በኋላ እንቀጥላለን። ክብር ለኢየሱስ ነው። ይሰማል ድምፄ? እና በ third party ስለሆነ የምገባው በተቻለ መጠን ቅዱሳን እንትን አድርጉልኝ፣ ለሌሎች አድርሱልኝ። Share እያደረጋችሁ እኔ ርዕሱን አስቀምጣለሁ። Okay፣ ጌታ ይባረክ። እኔም እዚህ ጋር check ማድረግ እችላለሁ ወይም ድምፁን። Thank you ታረቀኝ ማለት እግዚአብሔር አምላክ ይባርካችሁ። Share አድርጉት፣ share አድርጉትና ዛሬ አንድ እንግዳ አለኝ፣ መስመር ላይ ይጠብቀናል። ከዚህ ከእንግዳችን ጋር የምናወራበት ጉዳይ ስለ አላባ ጉዳይ ነው። በአላባ በቤተ ክርስቲያን ላይ የደረሰውን damage ብዙዎቻችሁ እንደሰማችሁ አውቃለሁኝ። ግን እዛው ቦታ ላይ ያለና ነገሩን በአካል ተገኝቶ የሚያረጋግጥ ወንድማችን፣ እንደውም በዛው ቤተ ክርስቲያን ውስጥ ያገለግል የነበረው ወንድማችንም ነው የቀረበው እና እሱ ወንድማችን የሚለን እንሰማለን። ቤተ ክርስቲያኒቷ በምን አይነት ደረጃ፣ actually አንድ አይደለም ከአንድ በላይ በጣም በርካታ ቤተ ክርስቲያኖች ወንድማችን ያጫውተናል እና እንዴት እንደሆነ ምን እንደተፈጠረ ስለሚነግረን እሱን ከማስገባቴ በፊት እናንተ share እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁ። ኦ፣ public አይደለም ነው እኮ፣ public ነው፣ public ነው። እስቲ እንትን እላለሁ። በ third party ስለገባው ነው ይቅርታ። One second እንግዲህ። Oh, thank you, thank you ታረቀኝ ማለት ጌታ ይባርክሽ። እንዴት ሆኖ friends only እንደሆነ አላቅም። Thank you so much፣ በጣም ጥሩ ነገር ነው ያሳየሽኝ። Okay፣ እንግዲህ public ነው አሁን፣ አሁን public አድርጌዋለሁኝ። ጌታ ይመስገን። እናንተ share እያደረጋችሁት እኔ እንትን ልበል፣ ፍትህ ለአብያተ ክርስቲያናት የሚል ርዕስ ሰጠዋለሁኝ። እንግዲህ ይህንን በተለይ ይህንን ቪዲዮ የመንግስት ባለስልጣናት ወይም የሚመለከታቸው አካላቶች በሙሉ ቢመለከቱት ደስ ይለኛል። ፍትህ ለአላባ ወንጌላውያን አብያተ ክርስቲያናት። ጌታ ይባረክ። እንግዲህ thank you ሶልዬ፣ ምን ሆነ ለሚለው ነገር እሱን እንሰማለን። አሁን ወንድማችን አለ በመካከላችን፣ እዛው ከአላባ አካባቢ ያለ ወንድማችን አለ። እሱን ነው የምንሰማው። Comment ኣችሁን በሌላ device ስለሆነ የምመለከተው ምናልባት ቀርቀር ካልኩባችሁ ወይንም ጎንበስ ካልኩባችሁ በጣም ትልቅ ይቅርታ ጠይቃለሁኝ። በተቻለኝ መጠን ግን ያ ነገር እንዳይሆን እሞክራለሁኝ። ሰላም ለአንተ ይሁን እያስዬ።
ሰላም ለአንተ ይሁን ሳሚ።
እንዴት ነህ? ሁሉ ሰላም ነው?
ሁሉ መልካም፣ እግዚአብሔር ይባረክ ሳሚ።
እንግዲህ ሰዎች live እየገቡ ነው። እኔ እናንተ ስናወራ ቆይተናል። በእርግጥ ግን አሁን ያለውን ነገር እንድታስረዳን፣ እኔ እናንተ በግል የተጨዋወትናቸውን ነገሮች በሙሉ፣ ይሄ publicly እየተላለፈ ያለ የፌስቡክ ስርጭት ነው። አለፍ ብሎ ወይንም ቆየት ብሎ ደግሞ ወደ ዩቲዩብም ስለሚወሰድ እንግዲህ አላባ አካባቢ ስለተፈጠረው ነገር እንግዲህ አንተ ለዛ በአላባ ቤተክርስቲያን ውስጥ አገልጋይ የነበርክ እንደሆንክ አጫውተኸኛል። ያለህን ቅርበት አሳውቀህ ማንነትን አስተዋውቀህን እስቲ ምንድን ነው የተፈጠረው ብታጫውተን ደስ ይለኛል please።
Good፣ እሺ፣ እኔ እያሱ እባላለሁ። Normally በሀላባ አማኑኤል ህብረት ቤተ ክርስቲያን ለ3 አመት ያህል ሳገለግል ነበረ፣ በመጋቢነት ማለት ነው። ሳገለግል ነበረ እዛ። More of አሁን የተፈጠረውንም ነገር እንደገና ደግሞ ከዚህም ቀደም የተፈጠሩትን ነገሮች ለነገሩ በጣም በቀረበ ሁኔታ አውቃቸዋለሁ። አሁን የተፈጠረው ነገር normally ቅዳሜ ነው ቀኑ እና ቅዳሜ ከጠዋቱ 4 ሰዓት ጀምሮ ነው church ላይ ጥቃት መፈጸም የተጀመረው። የመጀመሪያው የጥቃት ኢላማቸው የነበረችው የሀላባ አማኑኤል ህብረት ቤተክርስቲያን ነበረች። መሀል ከተማ ላይ ያለች ቤተክርስቲያን ስለነበረች ቀጥታ ወደዚያ ነው ተሰብስበው የመጡት። በጣም ብዙ ሰዎች ናቸው ተሰብስበው መጥተው immediately ያደረጉት ነገር ዘበኛውን መተውት ነው ያባረሩት እና ከዛ በኋላ ሰብረው በመግባት ወደ ቸርቹ ምስባኩን መስበር፣ እንደገና የ church ንብረቶችን መስበር እና ወደ 250 የሚሆኑ ወንበሮችን አወጥተው ኮብልስቶን ላይ ሰባብረዋቸዋል። እንደገና ደግሞ የ church የቢሮ መስታወቶችን፣ የተለያዩ ነገሮችን ሰባብረው ሲያበቁ ቀጣይ የሄዱት ወደ ሌላኛው church መሰረተ ክርስቶስ ወደሚባለው church ነው ሄደው ቀጥታ ቸርቹን ነው ያቃጠሉት።
Okay.
እና ይሄንን okay።
እያስዬ፣ የሚገርም ነገር እኔ ይህንን ነገር ፌስቡክ ላይም ተመልክቻለሁ። አሁን ከቅዱሳን ወገኖች ጋር አንተን ይዤ መቅረብ የፈለግኩበት ምክንያት ምንድን ነው? አሁን ባይሆንም አሁን መጀመሪያ ጥቃት በተወሰደባት ቤተክርስቲያን ውስጥ በመጋቢነት ለ3 ዓመት እንዳገለገልክ ነው የነገርከኝ።
Okay,
እስቲ የአላባ የተባለውን የከተማዋን የነዋሪዎች ቁጥር ሁኔታ በሃይማኖት ደረጃ እንዴት ታስቀምጠዋለህ?
yeah.
ምንድን ነው ይሄ ነገር? እስቲ more of ክርስቲያን ነው ያለው ወይስ ሙስሊም ህዝብ ይበዛበታል? ምንድን ነው እስቲ ያጫውተኝ እሱ።
95% ያህል ሙስሊም ነው ያለው። 5% ያህል ነው ክርስቲያኑ። 5%ም ፕሮቴስታንቱ ማህበረሰብ ብቻ ሳይሆን 5% ኦርቶዶክሱና ፕሮቴስታንቱ ማህበረሰብ ተደምሮ ነው 5% እንጂ 95%ቱ ሙስሊም ነው። በዛች ትንሽ ከተማ ውስጥ ወደ 25 የሚቆጠሩ በጣም ትልልቅ የሆኑ መስጊዶች አሉ።
Okay.
እዛች ትንሽ ከተማ ውስጥ ያሉት አብያተ ክርስቲያናት በድምሩ ያሉት 16 አይሞሉም። በድምሩ ያሉት።
Okay. በጣም ቆንጆ። ይሄንን ማወቃችን ምናልባት ከቁጥር ብዛት ጋር ወይንም ደግሞ ይሄ ምንድን ነው በዚህ ሀገር አጠራር minority የሚባል አለ። Minority የሚባሉት ይሄ አናሳ ቁጥር ያላቸው ማህበረሰቦች ወይንም ደግሞ domain ሊደረጉ የሚችሉ አካላቶችን ካላቸው የቁጥር ብዛት ወይንም ደግሞ ካላቸው ከ majority ነታቸው ተነስተው የሚደረግ ተጽዕኖ ነው ወይስ ምንድን ነው? መነሾ ምንድን ነው? ይህንን ነገር ነው ለማጣራት የፈለግኩት። መነሾ ምንድን ነው?
መነሻው ከብሔር ጋር የተገናኘ አይደለም። እውነት ለመናገር ከብሔር ጋር የተገናኘ ያልሆነበት ምክንያት ያ ማህበረሰብ ተቀላቅሎ በሰርግም በሀዘንም በተለያየ አይነት አቅጣጫ ተቀላቅሎ ደስታውንም ሀዘኑንም አንድ ላይ የሚገልጥ ማህበረሰብ ነው።
Okay.
ከብሔር ጋር በተገናኘ ካየ ነው። ከብሔር ጋር የተገናኘ ሳይሆን መነሻው ሃይማኖታዊ ነው እና እንደ መነሻ ሀሳብ አድርገው የተጠቀሙት normally በሀላባ ዙሪያ የተለያዩ ከተማዎች አሉ። እንደ ዱራሜ የመሳሰሉ፣ እንደ ሾኔ የመሳሰሉ፣ ወደዚህ ደግሞ ወደ ሻሸመኔ መውጫ እንደ አጄ የመሳሰሉ ከተማዎች አሉ እና ዱራሜ ላይ ክርስቲያኑ ማህበረሰብ ስለሚበዛ ዱራሜ ላይ መስጊድ ተቃጥሎብናል በሚል አሉባልታ ነው መጥተው ቸርቾች ላይ ጥቃትን የፈጸሙት። የከተማውን ማስተዳደር የተናገረው ይህንን ነው አፍ በአፍ እና መስጊድ ተቃጥሏል በሚል በማህበራዊ ሚዲያ በተላለፈ አሉባልታ ነው ብሎ ነው ያለው እና አሉባልታው ለፈጸሙት ስህተት normally ያመጡት ወይንም ያቀረቡት ምክንያት ነው እንጂ በተጨባጭ የተፈጸመ ምንም አይነት የተቃጠለ መስጊድ ዱራሜ ላይ የለም።
Okay፣ ነገሩ ግን ተወርቶ ነበር ወይ? አሁን እኔ ምናልባት እንደ በግላዊ ምልከታ የማስበው ነገር ሊሆን ይችላል። አንድን ጥፋት ለማጥፋት ምክንያት መፈለግ ይቻል ይሆናል። ገብቷል። ነገሩ ግን ተወርቷል ወይ? በእርግጥ እንደዚህ አይነት ነገር ዱራሜ ላይ የተፈጠረ ነገር እንደሌለ መንግስትም ተናግሯል። የለም ግን ነገሩ ተወርቷል ወይ? እንደዚህ አይነት ነገር ተሰምቶ ነበረ? ዱራሜ ላይ church ተቃጠለ የሚባል ነገር ወይ በ social media ወይ በተለያየ ቦታ ተደምጦ ነበር ከአደጋው በፊት?
የሚገርመው ነገር ይሄ ነው። Normally አስቀድሞ በ social media ም በምንም የተወራ ነገር የለም። ነገሩ ከተፈጸመ በኋላ የሰጡት ምክንያት ነው እንጂ ከነገሩ መፈጸም በፊት የተሰማ ምንም አይነት ከመስጊድ መቃጠል ጋር የተያያዘ ምንም አይነት የተሰማ ነገር የለም። ከነገሩ መፈጸም በኋላ የመጣ ምክንያት ነው።
Wow፣ የሚገርም ነው። እግዚአብሔር ይመስገን። እንግዲህ ቅዱሳን ከእናንተም ጋር ስለሆነ እየተነጋገርን ያለ ነው። መጽሐፍ ቅዱሳችን እንደሚናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ የሚለው ቃል ይፈጸም ዘንድ ግድ ነው። ኢየሱስ ክርስቶስ እንደተናገረ በእኔ ላይ እንዳደረጉ በእናንተም ላይ ያደርጉባችኋል፣ ወደ ፍርድ ይጎትቷችኋል፣ ወንድም በእህቱ ላይ፣ እህት በወንድም ላይ፣ አባት በልጅ ላይ ይነሳል የሚለው የመጨረሻው ዘመን ቃል ይፈጸም ዘንድ ግድ ነው። በዚህ ነገር ምንም ግራ አንጋባም። ለእውነት ኖረን ወንጌልን ሰብከን መሰደድ ያለ እንደሆነ እናውቃለን። ነገር ግን በምድር ላይ ነው የምንኖረውና መንግስት ለዚህ ነገር ምን አይነት እርምጃ ወሰደ ወይንም ምን አይነት እርምጃ እየወሰደ አለ? እስቲ ወንድማችን።
Normally ከመንግስት ጋር የተያያዘው ነገር ያው የጸጥታ ኃይሎች ገብተዋል። ዛሬ ላይ ወደ 85 የሚቆጠሩ ሰዎች normally ተይዘዋል። ተይዘው ወደ የጸጥታ ኃይሎች ይዘዋቸዋል። ነገር ግን አሁንም የጸጥታ ኃይሎች በእንደዚህ አይነት መንገድ እየሄዱ ከዚህ ቀደም ሀላባ ላይ የተለመደ ነገር ስላለ ክርስቲያኑን ማህበረሰብ ካጠቁ ወይንም ደግሞ የፈለጉትን ነገር ካደረጉ በኋላ መደራደሪያ አድርገው የሚያቀርቡት ነገር እርቅ ነው። አሁንም ይሄ ሁሉ ነገር ከወደመ በኋላ፣ ቸርቾች ከተቃጠሉ፣ የ church ንብረት ከተቃጠለ፣ የአገልጋዮች መንቀሳቀሻ ሞተሮች፣ በጣም ብዙ ነገሮች ከወደሙ በኋላ አሁንም እንደ መደራደሪያ እያቀረቡ ያሉት እርቅ ነው። ይሄ ግን ዘላቂ መፍትሄን አያመጣም። ምክንያቱም ከዚህ ቀደም የተፈጠሩት ነገሮች በእርቅ ተፈተው አሁን ደግሞ የባሰ ነገር ሆኗል። ዛሬ ነገሩ በእርቅ ቢቆምና በእርቅ ቢቋጭ ነገ ትልልቅ የሆኑ የክርስቲያን business center ኦች እንደማይጠቁ፣ ነገ ከዚህ የባሰ ነገር እዛ ከተማ ላይ እንደማይሆን በምንም እርግጠኛ መሆን አይቻልም።
አዎ፣ እስቲ ምንድን ነው መሰለ፣ አሁን ለማየት እየሞከርኩኝ ነበር። ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ያውቃሉ? በምስል የተደገፈ ነገር ለማቅረብ እየሞከርኩኝ ነው። ቅዱሳን ጎን ላይ እንግዲህ ይሄ የምትመለከቱት የቸርቹ እንትን ነው። ቸርቹ እንደምትመለከቱት ባዶ ነው። የቸርቹ ወንበር በሙሉ ወጥቶ ተሰባብሯል። እንግዲህ ወንድማችን እያሱ እንደነገረ መጀመሪያ ሄዱት ወደ አማኑኤል ነው። እዛ ወንበር ሰባብረው ከዛ ወዴት ሄዱ? ወደ መሰረተ ክርስቶስ ሄዱ ነው ያልከኝ አይደለም? እስቲ እሱን አጫውተን።
ከዛ በኋላ ወደ መሰረተ ክርስቶስ ቤተ ክርስቲያን ነው የሄዱትና ወደ መሰረተ ክርስቶስ ቤተ ክርስቲያን ሄደው immediately ያደረጉት ነገር ሰዎች ባልተዘጋጁበት ሰዎች ውስጥ ሊኖሩ ይችላሉ የሚል ምንም consider ያደረጉት ነገር የለም እና እሳት ነው የለቀቁት። ቸርቹ ከጥቅም ውጪ ነው የሆነው።
Wow፣ ቸርቹን አቃጠሉት totally። የተጎዳ ሰው አለ?
በሰው ደረጃ የተጎዳ የለም፣ ግን አንድ አገልጋይ እንደተመታና እንደተፈነከተ አውቃለሁ። በሰው ደረጃ የተጎዳ ባይኖርም በንብረት ደረጃ በጣም ብዙ የወደመ ነገር ያለው እንጂ በሰው ደረጃ የለም ለጊዜው።
የተፈነከተው ሰው okay፣ already ምስሉም ስላለ ቅዱሳን እሱንም ነገር ለመመልከት እንሞክራለን። እሺ፣ ከዚህ በፊት የተፈጠረ ነገር አለ ወይ ብዬ ነበር ቅድም ያቆምኩት። ከዚህ በፊት ተመሳሳይ ነገር happen አድርጎ ያውቃል?
Yeah፣ በትክክል። Normally እኔ በነበርኩበት ሰዓት ላይ እኔ እዛ ከተማ ላይ የቤተ ክርስቲያኒቱ መጋቢ ከመሆኔ ባለፈ የአብያተ ክርስቲያናት መንፈሳዊ ዘርፍ ኃላፊ ነበርኩኝ እና at that time ላይ ምንድን ነው የተፈጠረው ነገር? ቅድም እንዳልኩት home cell ኦች ላይ እየተገኙ አገልጋዮችን እየወሰዱ ማሰር፣ እንደገና ደግሞ ቤታቸው ጸሎት እንዲጸለይ የፈቀዱ ወገኖችን እየወሰዱ ማሰር። ይሄ ብቻ አይደለም፣ ለ church ቦታ ያከራዩትን ሰዎች ጭምር ሄደው በማስፈራራት ጭምር ውል እንዲቋረጥ የማድረግ ስራ በከፍተኛ ደረጃ ይሰራ ነበረ።
Okay.
እና በዛ ጊዜ በጣም ብዙ የተመቱ አገልጋዮች ነበሩ። በጣም ብዙ ዛቻ የደረሰባቸው አገልጋዮች ነበሩ። በጣም ብዙ ነገር ተፈጥሮ አብያተ ክርስቲያናት ነገሩን ይዘው ወደ ክልል ሄደው ነበረ።
እሺ።
ከዛ በኋላ ግን እዚሁ እንጨርሰው የሚል ነገር ተነሳና እዛው ነገሩን ለመጨረስ አብያተ ክርስቲያናት በጣም ብዙ ነገር ካጡ በኋላ እዛው ለመጨረስ ተሞከረ። ምንም ያህል ሳይቆይ ደግሞ እንደገና ተመሳሳይ አይነት ነገር ተፈጠረ እና ትልልቅ ፕሮግራሞች ተሰርዘዋል። እዛ ከተማ ላይ ከፍተኛ ወጪ የወጣባቸው ትልልቅ ፕሮግራሞች እንዳይደረጉ ተከልክለዋል።
አዎ፣ አሁን አንተ እንደነገርከኝ ቅድምም ስንጨዋወት እንደነበረው እንግዲህ የተደረገው የንብረት ውድመት ቤተክርስቲያን survive እንዳታደርግ ሆን ተብሎ ከማሰብ ጋር የተቀነባበረ ሴራ ነው ብዬ ነው የማስበው።
እና
ምክንያቱም ሆን ተብሎ የንብረት ማውደም ነው የተደረገው። ሰዎችን መፈንከት፣ ማስደንገጥ እና እንደምንመለከተው አሁን እዚህ ጋር በምስል እንደምትመለከቱት even የአገልጋዮች መመላለሻ ባጃጅ ራሱ ተቃጥሎ ነው የምንመለከተው። ይህንን ሁሉ ነገር ከዚህ በፊት እንደተለመደው ከዚህ በፊት የነበሩት እርቆች ሲካሄዱ ካሳ ነበራቸው? የተፈጠሩ ወይም የሆኑ damage ኦችን የመተካት ነገር ነበረ?
ምንም አይነት ካሳ የለም። ምንም አይነት ከዚህ ቀደም የተደረገም ካሳ የለም። ካሳ ብቻ ሳይሆን normally ይሄ ነገር ለደረሰባቸው ሰዎች ይቅርታ እንኳን አልተባሉም ጭምር። ይሄ ነገር ስለተፈጠረ ይቅርታ ብለው ጭምር አልጠየቋቸው። ሲፈልጉ ያስሯቸዋል፣ ሲፈልጉ ደግሞ ይፈቷቸዋል። እና ምንም አይነት ካሳ አልተደረገም።
Wow፣ የሚገርም ነው። ስለዚህ አሁንም እንግዲህ በርዕስነት እንዳስቀመጥኩት እኔ ነገሩን ከሰማሁኝ በኋላ መጽሐፍ ሲናገር ሮሜ ላይ ሲናገር ሁላችንም መንግስትን ለመደገፍና ከመንግስት ጎን አብረን ለመቆም የምንጠቅሰው ጥቅስ አለ። ክፉ የሚያደርጉትን ለመቅጣት ይላል። መንግስት የተቀመጠው ክፉ የሚያደርጉትን ለመቅጣት ስለሆነ እኛ በመንግስት ስልጣን እናምናለን። በቁጥር አነስተኛ የሆኑ እግዚአብሔርን የሚያመልኩ በዚህ ስፍራ ላይ ወንጌልን የሚሰሩ ሰዎች እንዳሉ by the way አንዳንድ ሰዎች መንፈሳዊነት አይመስላቸውም። መንፈሳዊነት አይመስላቸውም ማለት ጳውሎስ ይግባኝ ጠይቋል። ጳውሎስ ይግባኝ ብሎ ወደ ቄሳር ጠይቋል። ይግባኝ ይጠየቃል። መንግስትን መጠየቅ የመንፈሳዊ ህይወት መላላት የሚመስላቸው ሰዎች አሉ። በዚህ ነገር ላይ በጣም እንዳትሳሳቱ እጠይቃችኋለሁ። ስለ እግዚአብሔር የምንከፍለው ዋጋ እንዳለ ብናውቅም በምድር ላይ እንዳለ ሰው መንግስትን እግዚአብሔር እንደሾመ ስለምናምንና በመንግስትም ስለምንጠቀም ይህን ነገር አምኜበት ነው እያመጣሁት ያሉት። ግራ ገብቶኝ አይደለም። እያንዳንዳችን ስላመንነው እምነት ስለተከተልነው ስለ ክርስቶስ ኢየሱስ ብለን የምንከፍለው ዋጋ አለ እስከ ሞት ድረስ። ግን በምድር ላይ ስንኖር አፋችንን ዘግተን አንሞትም። አንዳንድ ሰዎች ያልተገናኘ ጥቅስ ይጠቅሳሉ። በሸላቶቹ ፊት እንደሚታረድ በግ ዝም አለ። ኢየሱስ ነው ዝም ያለው። ጳውሎስ ዝም አላለም። ጳውሎስ ይግባኝ ብሏል። ጳውሎስ ጠይቋል። እኔ ሮማዊ ስሆን ማንም ሰው ተነስቶ እኔ ላይ ሊዘረጋ አይችልም ብሎ ዘረኛ ያልሆነው በዘረኛነት የማያምነው ጳውሎስ ዘሩን mention አድርጎ ራሱን ከጥቃት ለመከላከል ያቀረባቸውን ነገሮች መጽሐፍ ቅዱሳዊ መረዳቶችን ይዘን ነው የምንጠይቀው። ስለዚህ መንግስታችን በስም ደረጃ ወይንም በመጠሪያ ደረጃ የፕሮቴስታንት ሃይማኖት ተከታይ የሆነና ለዚህም ሃይማኖት ከለላ ሊያደርግ የሚገባው ነው። አሁን ስለ ጴንጤነቱ ወይንም የፕሮቴስታንት ሃይማኖት ተከታይ ስለሆነ መንግስት ካለ ዘረኝነትንና የሃይማኖት ክፍፍልን ሊያስቀር ሰው ሁሉ ሰው በመሆኑ ብቻ በእኩልነት በምድር ላይ ሊኖር ወይንም በኢትዮጵያ ምድር ላይ እንደዛ አይነት ዲሞክራሲያዊት ሀገርን እንገነባለን ብለን ስለሆነ እየተረባረብን ያለ ነው። ስንደግፍም መንግስትን የምንደግፈው reasonable በሆነ አይነት መልኩ መሆን አለበት። ስለዚህ መንግስትን የምንጠይቀው ጥያቄ ትክክለኛ ጥያቄ ነው። አያችሁ፣ እነዚህ የምንወዳቸው ወንድሞቻችን ወንጌልን ልናደርስላቸው ነው በምድር ላይ የቀረ ነው። By the way አንድ ክርስቲያን በምድር ላይ የሚቆየው ላላመኑት ሰዎች የክርስቶስ ኢየሱስ ምስክር ሆኖ ወንጌልን ለማድረስ ነው። ሌላ ዓላማ የለንም። ነገር ግን በዚህ ነገር ላይ በምድር ላይ ያለንን አገልግሎት ሊያሰነካክል የሚወጣ በሰዎች ጀርባ ሆኖ የሚሰራ መንፈስ እንዳለ ስለምናውቅ፣ መንግስት ደግሞ በሰው አእምሮ የተጠነሰሰውን ሰዎች የሚያስቡትን ክፉ ሀሳብ ሁሉ ለማስቀረት በእግዚአብሔር የተሾመ ክፉ የሚያደርጉትን የሚቀጣ ሆኖ የተቀመጠልን ስለሆነ መንግስትን ፍትህ እንጠይቃለን። መንግስትን ፍትህ የምንጠይቀው ፕሮቴስታንት ሃይማኖትን ደግፈን ሙስሊሙን ደግሞ ነቅፈንና አዋርደን አይደለም።
Yes.
እንወዳቸዋለን፣ ወንድሞቻችን ናቸው። ነገር ግን ሰብአዊነት ተነክቷል። ሰው እየተፈነከተ ንብረት እየወደመ ስለሆነ መንግስትን ፍትህ እንጠይቃለን።
Yeah,
እስቲ ወንድማችን የምትጨምርልን ነገር ካለ ጨምርልንና
okay.
ሳናበዛ። Okay
Normally የተፈጠረው ነገር ሁለት ነገር ፈጥሯል። የመጀመሪያው ነገር ከስነ ልቦና አንጻር አገልጋዮች ቤተ ክርስቲያን ነገ ሊሰሩ የሚችሉበት ልብ ዝሏል። ምንም ጥያቄ የለውም እና ነገ ተነስተው ሊሰሩ የሚችሉበትን ሞራል አንዱም target የነበረው ይሄ ነው normally እና ስነ ልቦና መግደል ነበር የተፈለገው።
yeah
ያንን ማድረግ ችለዋል። አንደኛው እሱ ነው። ሁለተኛ የጠፋ በጣም ብዙ ንብረት አለ እና ይሄ ንብረት ደግሞ ቅድም እንደነገርኩ ሳሚዬ እኔ የ church መሪ ስለሆንኩኝ አውቀዋለሁ እና እንዴት ንብረት እንደሚፈራ እንዴት እንደሚመጣ የሚታወቅ ነው።
እውነት እውነት
ስለዚህ ለነዚህ ሁለት ነገሮች ኃላፊነት የሚወስድ አካል ያስፈልጋል።
ትክክል፣ በጣም ትክክል፣
ለጠፋው ንብረት ትክክለኛ የሆነ ፍትህ መምጣት ካለበት፣ ትክክለኛ የሆነ ነገር መምጣት ካለበት ለጠፋው ንብረት ለባከነው ነገር ኃላፊነት ወስዶ ይሄንን ነገር ማከል ላይ የሚመጣ person ያስፈልጋል። አንደኛው እሱ ነው። ሁለተኛው ነገር ደግሞ ሞራላቸው የተጎዳባቸው የሀላባ አብያተ ክርስቲያናት ቅዱሳን በዚህ ደረጃ ዳግም ይሄ ነገር ሊከሰት በማይችልበት መንገድ ይህንን ነገር ባደረጉ ሰዎች ላይ መንግስት ተመጣጣኝ የሆነ እርምጃ መውሰድ መቻል አለበት። ያ ባልሆነበት ሁኔታ ትንሽ ነገሮችን ይዞ ከዚህ በኋላ ለመቀጠል የሚከብድ ይመስለኛል። ሳሚ።
በጣም ትክክል፣ እውነት ነው። እንግዲህ ቅዱሳን እንድትረዱልን የምንፈልገው ወንድማችን ቅድም ሲያስረዳ በአላባ በሚባለው ከተማ ላይ ያለው ወደ 16 ምናምን የሚሆኑ ቸርቾች ናቸው። ከነዛ ውስጥ እንግዲህ ጥቃት የደረሰባቸው ቅድም አይቻለሁ፣ ሌላ ሰው post አድርጎ መጽሐፍ ቅዱሶችም ተቃጥለዋል። መጽሐፍ ቅዱሶችን አቃጥለዋል።
Yeah, of course.
እንግዲህ ሁላችሁም እንግዲህ እንደ ያው ፌስቡክ ላይ እንደምንተዋወቅ አንድ ቁርአንን አንድ ሰው አንስቶ የሆነ ነገር ካደረገ ምን ያህል ቀውስና ምን ያህል ብጥብጥ እንደሚመጣ ታውቃላችሁ። እኛ አሁን ተነካን በሚል አይነት መንፈስ አይደለም። የቀረችንን እድሜያችንን እግዚአብሔርን እንድናገለግል እንደዚህ በሰው አእምሮ የተሸረቡ ሴራዎች በመንግስት የበላይነት ጣልቃ ገብነት እንዲቆሙ ነው የምንጠይቀው። ስንት church ነው እስቲ ከ16ቶቹ church ስንት church ላይ ነው ጥቃት የደረሰው? እስቲ
10 ቸርቾች ላይ።
10 ቸርቾች።
የሚገርመው 10 ቸርቾች ላይ አሁን እንኳን አንዳንድ church ኦች church ውስጥ ባሉ ወጣቶች ስጋት ላይ ከመሆናቸው የተነሳ ሌት ተቀን እየተጠበቁ ነው ያሉት። ቸርቾቹ ዳግም ሊጎዱ ዳግም ሊቃጠሉ ይችላሉ ብለው ስላሰቡ ያልተቃጠሉ ቸርቾች እየተጠበቁ ነው ያሉት። በራሳቸው በቅዱሳን ማለት ነው፣ በወጣቶች እየተጠበቁ ነው ያሉት።
Wow wow wow! የሚገርም ነው። እግዚአብሔር ይባረክ። እንግዲህ ይሄ ለእኔ ወገኖቼ አንድ ነገር ደግሜ በጣም misunderstand እንዳታደርጉኝ የምፈልገው ነገር አለ። እግዚአብሔር ይባረክ። ይሄ ክብር ነው ለቅዱሳን። ስለ ክርስቶስ ኢየሱስ መነቀፍ፣ ስለ ወንጌል መደብደብ፣ ስለ ወንጌል ይህንን ሁሉ መከራ ማሳለፍ ክብር ነው። ዛሬ ዛሬ ወንጌልን መብያ ወንጌልን መነገጃ ያደረጉ ሰዎች ለነዛም ሰዎች ማሳያ ነው ብዬ አምናለሁ። በእውነት ስለ ወንጌል ዋጋ የሚከፈልበት ዘመን ላይ ነው ያለ ነው። አሁን 20 century ተብሎ የሆነ ነገር ተብሎ ሰዎች ሁሉ ዘመናዊነትን አምጥተው በወንጌል ሲነግዱ ስንመለከት ዛሬም እግዚአብሔር ቅሬታዎች እንዳሉት ለወንጌል ዋጋ የሚከፍሉ እነዚህ ሰዎች እኮ እንደማናችንም ፈንጠር ብለው ወጥተው መኖር ይችላሉ። ነገር ግን እዛ ቦታ ላይ ለትውልድ ሀገራቸው ለተገኙበት ስፍራ ወንጌልን እናደርሳለን ብለው ላመኑበት እምነት ዋጋን እየከፈሉ ስላሉ ቅዱሳን እናንተን የምለምናችሁ ነገር በያላችሁበት ስፍራ በጸሎት በእግዚአብሔር ፊት ይዛችኋቸው እየቀረባችሁ አስፈላጊ ከሆነ በሚያስፈልገው እርዳታ ሁሉ ካጠገባቸው እንድትሆኑ በእግዚአብሔር ፍቅር እጠይቃችኋለሁ። ስለዚህ መንግስትን ፍትህ ጠይቀን መንግስት እነዚህን ሰዎች ድጋሚ ጥፋት እንዳያደርሱ ባለክ ስልጣን እግዚአብሔር በሾመክ ነገር ተጠቀም የሚለውን ነገር ከማስተላለፍ ባለፈ ይህንን መልእክት ለምትመለከቱ ሰዎች በሙሉ በምታምኑትና ተወካይ አድርጋችሁ በምትልኩት ሰው አማካኝነት የጠፋውን ጥፋት እንድንተካ በእግዚአብሔር ፍቅር እጠይቃችኋለሁ። ለዚህ የምታስተላልፈው መልእክት ካለ እስቲ ፓስተር።
Normally ለቅዱሳን ነው የማስተላልፈው እዛ ቦታ ስላለው ስለ ወንጌል ስራ እንደገናም ደግሞ ስለተፈጠረው ነገር ቅዱሳን ሁላችን ከዛ ህዝብ ጎን ልንቆም ይገባል፣ ልንጸልይላቸው ይገባል፣ በምንችለው አቅጣጫ ልናበረታታቸው ይገባል። ይህንን ነው ምለው። ሳሜ ተባረክልኝ።
አሜን። እስቲ እንትን እንዴት አድርገን አሁን ለምሳሌ ለመርዳት የሚፈልጉ ሰዎች ቢኖሩ በምን አይነት አቅጣጫ መርዳት ይችላሉ? ለዚህ ነገር okay, go ahead.
Normally መርዳት የሚፈልጉ ሰዎች ቢኖሩ ቀጥታ ከአንተ ጋር communicate አድርገው የአብያተ ክርስቲያናት መሪዎችን ከአንተ ጋር ማገናኘት እችላለሁ። ቁጥራቸውን እሰጥሃለሁ። እንደገና ደግሞ ቀጥታ ገብተው እንዲያወሩ አድርጌ የአብያተ ክርስቲያናት መሪዎችን ከአንተ ጋር እንዲገናኙ ማድረግ እንችላለን።
Yeah፣ በጣም ቆንጆ። ለምን መሰለ፣ አሁን አስፈላጊ ከሆነም እዚህ ፌስቡክ ላይ በጣም የሚረዱን የሚያገለግሉን የተቸገሩ ሰዎችን በማሳከምና በተለያየ አይነት ነገር GoFundMe እየከፈቱ የሚያገለግሉን የምንወዳቸው እህቶችና ወንድሞች አሉን። አስፈላጊ ከሆነ GoFundMe ም ተከፍቶ ይሄ ነገር እንግዲህ የጠፋው ነገር ተመልሶ እንዲተካ ማድረግ ቢቻል ብዬ ቅዱሳንን በጣም በታላቅ ትህትና እጠይቃለሁ። እነዚህ ሰዎች 5% ሆነው ነው ወንጌልን እያደረሱ ያሉት። እኔ ስለ እነዚህ ሰዎች እግዚአብሔርን አመሰግናለሁ። እኔ እድሉን አግኝቼ ከእነዚህ ሰዎች መካከል ብሆን ምንኛ የታደልኩኝ ሰው ነበርኩኝ እና እግዚአብሔር ባስቀመጠን ስፍራ ወንጌልን የምንናገር ሰዎች ነን። እነዚህ ሰዎች ግን እየከፈሉት ያለ ነገር ቀላል ስላልሆነ ገንዘብ ያለን ሰዎች በገንዘባችን፣ ጉልበት ያለን ሰዎች በጉልበታችን፣ እውቀት ያለን ሰዎች በእውቀታችን በመጸለይ በእግዚአብሔር ፊት በጸሎትና በምልጃ እነዚህን ሰዎች ይዘን በመቅረብ የአላባ ወንጌላውያን አብያተ ክርስቲያናቶችን ይዘን እንቅረብ ብዬ እላለሁኝ። በመስተመጨረሻ የምታስተላልፈው መልእክት ካለ ፓስተርዬ?
Normally በጣም thank you ልል እወዳለሁ ሳሚዬ። Normally የዚህን ህዝብ ጩኸት እንድንጨው ነበረ ትልቁ ልቤ ውስጥ ያለው ነገር። Normally በእንደዚህ አይነት ሁኔታ ይህንን ነገር ስላቀረብክ በጣም አመሰግናለሁ። ተባረክልኝ ሳሚዬ።
ጌታ ይባረክ። ክብር ለእግዚአብሔር ነው። እኔ ምንም ያደረግኩት ነገር የለም፣ ወገኖቼ ናቸው። ከዚህም በላይ ማድረግ ብንችል ጥሩ ነው። ከኔ የሆነ ምንም ነገር የለም። እንግዲህ ቅዱሳን በተቻለ መጠን ይህንን መልእክት ለቅዱሳን ወገኖቻችን share በማድረግ በአላባ ያሉ ቅዱሳን ወገኖቻችንን እንድንረዳ ይሁን የሚል በጣም በታላቅ ትህትና ጠይቃለሁኝ። ይህንን ጥያቄ ወደ እናንተ አቀርባለሁኝ። እግዚአብሔር አምላክ ይባርካችሁ አብራችሁን ስለቆያችሁ። በመጨረሻ የምትለው ነገር ካለ ልስጥህና እንጨርስ እያስዬ።
Normally ለዚህ ነገር ከመንግስት
አንድ ጊዜ እያስዬ፣ sorry ድምፅ ጠፍቶብኝ ነበረ። አሁን ቀጥል፣ ይቅርታ። እሺ።
Normally ከመንግስት አካላት በዘለለ normally የኢትዮጵያ አብያተ ክርስቲያናትም ጭምር ለዚህ ነገር ትኩረት ሰጥተው በነገሩ ላይ እንዲሄዱበትና ከዛ ህዝብ ጋር እዛ ጋር ካለው ስራ ጋር እንዲተባበሩ በጌታ ፍቅር እጠይቃለሁ። ይህንን ነው ማስተላለፍ የምፈልገው ሳሚ።
ጌታ ኢየሱስ ይባርክ። በጣም አመሰግንሃለሁ እንግዳ የሆነ ስለቀረብክ። በሌላ ጊዜ በሰፊ ፕሮግራም እንገናኛለን።
አሜን
መልእክት ለኢትዮጵያ ወንጌላውያን አብያተ ክርስቲያናት የተላለፈ ነው። ተባረክልኝ።
አሜን።
Thank you።
ተባረክልኝ ሳሚ።
መልካም ጊዜ።
እሺ
ተባረክ። Bye bye።
እሺ፣ ቻው።
እንግዲህ ቅዱሳን የነበረን ቆይታ ይህንን ይመስላል። በአላባ ስለተፈጠረው ነገር እኔ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ጳውሎስ ሲናገር ቢሆንልኝ በሞቱ ልመስለው እወዳለሁ ነው ያለው። ሞትን የሚሞተው አንድ ክርስቲያን ተገዶ አይደለም።
በውዴታ ክብሩን በሚመስል ክብር ልንመሳሰለው ከተገባ ውርደቱን በሚመስል ውርደት ደግሞ ለመመሳሰል የሚመኝ የዳነ ሰው አስተሳሰብ ስለሆነ እግዚአብሔር ለሁላችንም ለወንጌል ዋጋ በምንከፍልበት በያለንበት ስፍራ መክፈል ይቻላል። በነገራችን ላይ ለወንጌል ዋጋ መክፈል አሜሪካን ምድር ላይም ቁጭ ተብሎ ለወንጌል ዋጋ መክፈል ይቻላል። እኔ በራሴ አይቼዋለሁ። ክብር ለኢየሱስ ይሁን። ይህንን የምነግራችሁ የአንደኛውን መከራ ከአንደኛው ጋር እያወዳደርን አይደለም። በመስቀል የተሰቀለውን በመጋዝ ከተሰነጠቀው ጋር እያወዳደርን፣ በረሃብ የሞተውን በፍጥሞ ደሴት ከተቀመጠው ጋር እያወዳደርን አይደለም። በየደረጃው ግን ሁሉም ሰው ለወንጌል ዋጋ ሊከፍል ይገባዋል። ስለዚህ ወገኖቼ በያለንበት ስፍራ ኢየሱስ ክርስቶስ ተመልሶ ስለሚመጣ ጌታችንና መድኃኒታችን እኔ ተመልሼ እመጣለሁ፣ እኔ ባለሁበትም እንድትሆኑ ስፍራ ላዘጋጅላችሁ እሄዳለሁ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ ስለሚመጣ ስለማይቀር ዋጋን እንድንከፍል እጠይቃችኋለሁ። በሰው ፊት የማያፍርብኝ እኔም በአባቴ በእግዚአብሔር ፊት አላፍርበትም፣ የሚያፍርብኝን ግን አፍርበታለሁ ስላለ በሰው ፊት ላለማፈር ወንጌልን ይዘን እንድንነሳ በእግዚአብሔር ፍቅር እጠይቃችኋለሁ። ይሄ በመስተመጨረሻ ወንድማችን ፓስተር ኢያሱ እንደተናገረ ከመንግስት ቀጥሎ ቅዱሳንን ከዛም ደግሞ በዋናነት የኢትዮጵያ ወንጌላውያን አብያተ ክርስቲያናትንም የእርዳታ እጃቸውን የሚጠይቅ ጉዳይ ሆኖ ተገኝቷል። አይቻለው። ወንድማችን የእግዚአብሔር ሰው አገልጋይ ዮናታን አክሊሉ ሄዶ እዛ ቦታ ላይ በአንዳንድ ነገር አብሯቸው ሊቆም እንደነበረ አይቻለሁኝ። Detail የሆነ መረጃው የለኝም። ነገር ግን በፌስቡክ ላይ ተለጥፎ እንዳየሁት በአላባ ያሉ ቅዱሳንን ሄዶ እንደጎበኛቸው ወንድማችን ዮናታን አክሊሉ አይቻለሁ። እግዚአብሔር አምላክ ዘመንን ይባርክ። ልክ እንደዚሁ እግዚአብሔር በዘመኑ ቀብቶኛል የምትሉ ሰዎች፣ አስነስቶኛል የምትሉ ሰዎች፣ ለወንጌል እቆማለሁ የምትሉ ሰዎች ይሄ ማለት የእናንተ ነው። By the way የ kingdom mind ማለት የምናገለግለው አንዱን መንግስት ስለሆነ የራሳችንን ክልል ብቻ ሰርተን ይሄንን ክልል አትንኩብኝ እንጂ ሌላውን I don't care የምንለው አይደለም። ኢየሱስን እየተሰበከ ከሆነ፣ በጽድቅ እየተነገረ ከሆነ፣ ሰዎች በጽድቅና በቅድስና እንዲኖሩ የሚነገር የእውነት ቃል ካለ ከዛ ሰው ጋር፣ ከዛ አካል ጋር ወይንም ከዛ ህብረት ጋር አብረን ልንቆም ይገባል። ጥያቄያችን ብዙ ጊዜ ስናገር ሰምታችሁ ሊሆን ይችላል። የምንቃወመው የሚሰበከውን ንጹህ ወንጌል አይደለም። ጠማማ ወንጌል፣ የተሸቀጠውን ወንጌል ነው የምንቃወመው። መጽሐፍ ቅዱስ ብዙዎች ወንጌልን ይሸቅጣሉ ነው የሚለው። ወንጌል ይሸቀጣል። የተሸቀጠውን ወንጌል፣ ንጹሕን ወንጌል፣ ልክ እንደዚህ ዋጋ የሚከፈልለትን ወንጌል ግን አብረን ልንቆም ይገባል። ብዙ ሰዎች ሞኞች ናቸው። ከተሸቀጠው ወንጌል ጎን ነው የቆሙት። ብዙ ብር ያለው አሁን የተሸቀጠው ወንጌል ጋር ነው። ለምን? ለሰዎች ደስ የሚል ነዋ። ጆሮን የሚያሳክክ ስለሚሆንባቸው እውነተኛውን ወንጌል ይሸሹና ለጆሮአቸው የሚመችን አስተማሪ ይቀጥራሉ። ስለዚህ ከተሸቀጠው ከተበረዘው ወንጌል ጋር ይቆማሉ። ዛሬ የምለምናችሁ ከተሸቀጠው ወንጌል ጋር ቆማችሁ ገንዘባችሁን invest እያደረጋችሁ ያላችሁ ሰዎች በዚህ እድሜያቸው ለመጦሪያ በደረሱበት እድሜያቸው ስለ ወንጌል ዋጋ የሚከፍሉ አባቶች አሉ በአላባና በተለያየ ክፍለ ሀገራት ላይ። ክብር ለኢየሱስ ይሁን። ይሄ ለእነሱ ክብራቸው ነው። ለእኛም የምንሰብከው ወንጌል ለሌሎች መስዋዕት እንደምንሆን ማሳያ ነው። ሌሎችን የምንዘርፍበት ሳይሆን ለሌሎች ወንጌል ለማድረስ ስንል የምንደበደብበት እንደሆነ የምናሳይበት ነው። ዝም ብለን አይደለም ወገኖቼ የምንቃወመው፣ ዝም ብለን ሰዎችን ስለምንጠላ፣ ጥሩ ቤት ውስጥ ስለኖሩ፣ ጥሩ መኪና ስለነዱ አይደለም። ወንጌል ስለተሸቀጠ ነው። ወንጌልን አልሸቅጥም ያለ መጽሐፍ እንደሚናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው። ስደት አለ፣ አይቆምም። እንሰደዳለን። በሚመች ከተማ ሰው በበዛበት ምድር ብቸኛ ትሆናለህ። ይሄ የስደቱ አንዱ ክፍል ነው። እውነትን ከተናገርክ ትሰደዳለህ። ክብር ለኢየሱስ ይሁን። ወገኖቼ በብዙ ሰዎች መካከል ተከባችሁ ብቸኝነታችሁን እንድታጣጥሙ የሚፈረድባችሁም ሌላ ፍርድም አለ። ይሄ ስለ ወንጌል የሚመጣ ስለሆነ እግዚአብሔር የተባረከ ይሁን። ስለዚህ የምንቆመው ከንጹህና ከጠራው ወንጌል አጠገብ ነው። ትውልድ ሊድንበት ከተገባው ወንጌል አጠገብ ነው እንጂ ትውልድ ሊሴስንበት ከሚገባው ከተሸቀጠው ወንጌል አጠገብ አይደለም የምንቆመው።
አሁን ትውልድን የሚያሴስን የተበረዘ የተሸቀጠ ወንጌል አለ። ብዙ ሰዎች ገንዘባቸውን ያወጣሉ። የአላባን ቤተ ክርስቲያን for your surprise አንድ ሰው ብቻውን ማሰራት ይቻላል። አሁን የፈረሱትን ነገሮች አንድ ሰው ብቻውን ማሰራት ይችላል። Economically እግዚአብሔር የባረካቸው ሰዎች ነው የምላችሁ። ነገር ግን እነዚህ ሰዎች busy ናቸው። ትውልድ ግር ብሎ የሚከተለውን ሐሰተኛ ነብይ በመደጎም busy ስለሆኑ ወደዚህ አይነት ነገር ዞር አይሉም። ለዚህ ነው share አድርጉት የምላችሁ። Share አድርጉት። ይህንን share ስታደርጉት አንዳንድ እግዚአብሔር ኢኮኖሚውን ሰጥቷቸው ገንዘብን ሰጥቷቸው የት ቦታ ላይ እንደሚያስቀምጡት ያላወቁና ያልተረዱ ሰዎች ይህንን መልእክት በሚመለከቱበት ጊዜ አይኖቻቸውን ዞር አድርገው እግዚአብሔር የልቦናቸውን አይኖች አብርቶ ለትክክለኛው ዓላማ ገንዘባቸውን ሊያውሉ ይችላሉ። እግዚአብሔር የሰጠን እውቀት፣ እግዚአብሔር የሰጠን ገንዘብ፣ እግዚአብሔር የሰጠን ጊዜና ጉልበት በሙሉ ለእግዚአብሔር የመንግስት ስራ ብቻ ሊሆን ይገባል። ስለዚህ በመንግስቱ ስራ ላይ እንድትጠመዱ፣ ከተሸቀጠው ወንጌል ጋር እንዳትሮጡ ዛሬ ላሳስባችሁ እወዳለሁ። ብዙ ስለ እግዚአብሔር ወንጌል ዋጋ የሚከፍሉ አባቶች፣ እናቶች፣ እህቶች፣ ወንድሞች አሉ። ከነዚህ ጋር አንድ ዳቦ ማቀበል፣ በዛኛው ቤት የተሳሳተ ትርጉም የተሰጠው ቃል አለ። ነብይን በነብይ ስም የሚያበላ ዋጋውን ይቀበላል ነው የሚለው። ነብይ በነብይ ስም ማብላት ማለት ወይንም ደግሞ ጻድቅን በጻድቅ ስም በእግዚአብሔር ስም ማብላት ማለት ተስካር መደገስ አይደለም። የተራቡ፣ ወንጌል እየሰበኩ የተራቡ፣ አያችሁ፣ እውነተኞች አሉ። ለእነዚህ ሰዎች አንድ ብርጭቆ ውሃ መስጠት ጽድቅ ነው። ስለዚህ የት ቦታ ላይ ገንዘባችንን ምን እያደረግን እንደሆነ እንድታስተውሉ እለምናችኋለሁ። After all የትኛውንም ገንዘባችንን ይዘን አንሄድም። ሁሉንም እዚሁ ቁጭ አድርገነው ነው ትተነው የምንሄደው። ስለዚህ በዘላለም ቤታችን እንዳናፍር፣ በእግዚአብሔር ፊት ስንቆም እንዳንሸማቀቅ ዛሬ እግዚአብሔር በሰጠን ጉልበት፣ እግዚአብሔር በሰጠን ገንዘብ እናገልግል። በዋናነት የዛሬው መልእክቴ በአላባ ያሉ ወንጌላውያን አብያተ ክርስቲያናትን እንርዳ። እናንተ እግዚአብሔር በገንዘብ የባረካችሁ የምድሬ ባለሀብቶች፣ በተለያየ ምድር ላይ የተቀመጣችሁ ሰዎች ይህንን ነገር ለማድረግ እጆቻችሁን አበርቱ ብዬ በእግዚአብሔር ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እወዳችኋለሁ። በሌላ መልእክት እንገናኛለን። ፍትህ ለአላባ ወንጌላውያን አብያተ ክርስቲያናት የሚለውን መልእክት ሁላችሁም share እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁ። ሻሎም፣ ተባረኩ።